ኢትዮጵያ ከዓለም አቀፍ የገንዘብ ተቋማት 10.5 ቢሊዮን ዶላር ልታገኝ እንደምትችል ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍና ከዓለም ባንክ ጋር የምታደርገው ድርድር ከተሳካ 10.5 ቢሊዮን ዶላር እንደምታገኝና ይህ ከተሳካም የፌዴራል መንግስት በጀት ላይ ማሻሻያዎች ሊደረጉ እንደሚችሉ ጥቆማ ሰጥተዋል። መንግስት በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ የሚሰሩ ተሽከርካሪዎች ለመተካት የሚያበረታታ የፖሊሲ ውሳኔ በማሳለፍ ተግባራዊ እያደረገ ነው ተባለ። ከሎጂስቲክስ ሚኒስቴር የተገኘው መረጃ እንደሚያመለክተው በውሃ ጉድጓድ ቁፋሮ ስራዎች ላይ የሚሰማሩ ማሽነሪዎች፣ ኮንስትራክሽን ኢንዱስትሪና ከግብርና ጋር የተያያዙ ትልልቅ ማሽነሪዎች ካልሆኑ በስተቀር የትኛውም ወደ ሀገር ውስጥ የሚገባ ተሽከርካሪ በኤሌክትሪክ ኃይል የሚሰራ መሆን አለበት የሚል አቅጣጫም ተቀምጧል። የፐብሊክ ሰርቪስ ትራንስፖርት አገልግሎት ለጎረቤት ሀገራት አገልግሎት ለመስጠት እቅድ ይዣለሁ አለ። አገልግሎቱ እስካሁን 21 መዳረሻዎች ያሉት ሲሆን በጸጥታ ችግር ምክንያት ግን ወደ ጎንደር፣ መቀሌና ባህር ዳር መጓዝ ማቆሙን ለጣቢያችን ገልጿል። የሕዝብ ተወካዮች ምክር ቤት የተጨማሪ እሴት ታክስ አዋጅን አጽድቋል። አዋጁ ቁጠባና ኢንቨስትመንትን ለማበረታታት ትልቅ ሚና ያለው የካፒታል እቃዎችን ሳይጨምር በእቃና አገልግሎት ፍጆታ ላይ የተጣለ ስለመሆኑም በሪፖርቱ ተጠቅሷል። የኢትዮጵያ የፋይናንስ ሴክተሩ በበርካታ አመላካች ጤናማ ሂደት ውስጥ ይገኛል ተባለ። በአገር አቀፍ ደረጃ ከ12,800 በላይ የባንክ ቅርንጫፎች አገልግሎት እየሰጡ ስለመሆኑም ተጠቁሟል። የሰዓቱ የደቂቃ ስብስብ የቢዝነስ ዜናዎቻችን የሰማችኋቸው ነበሩ።